ሰላም ሰላም ውድ የዚህ ሚዲያ ተከታዮች፣ በያላችሁበት ሰላም፣ ፍቅር፣ ደስታ ይብዛላችሁ እላለሁ። በዚህ ቪዲዮ በህልም ፈተና መፈተን ምንድነው? ለፈተና መቀመጥ፣ የፈተና ውጤት መቀበል ምንድነው የሚለውን እናያለን። አብራችሁን ቆዩ። በህልም ፈተና ላይ መቀመጥ በተፈጥሮ ያለን ክህሎት ወይም ትዕግስት፣ እውቀት ይሁን ታማኝነት የሚመዘንበት ወይም የሚፈተንበት ጊዜ ከፊት ለፊት ስለመኖሩ የሚነግረን ህልም ነው። ስለዚህ ስለምንናገረው፣ ስለምናደርገው ነገር፣ ስለ እያንዳንዱ በጣም ጥንቃቄ ማድረግ እንዳለብን የሚያሳስብ ህልም ነው። ስህተቶች ሲደጋገሙ ፈተናውን እንደምንወድቅ ሁሉ በህይወት ፈተናም ተቀባይነት ማጣት ወይም የፈለግነው ነገር ሳይሳካ ሊቀር የሚችልበት አጋጣሚ ስለመኖሩ ጥንቃቄ እንድናደርግ የሚነግረን ህልም ነው። በህልም ፈተናውን አልፈን ውጤቱን ከተቀበልን እምነት፣ ትዕግስት፣ ታማኝነት ወይም ራስን መግዛት ችሎታችን ሁሉ ተፈትኖ ማለፉንና ለቀጣይ የህይወት ትምህርት መዘጋጀት እንደሚያስፈልገን፣ እንደሚገባን የሚነግረን ህልም ነው። በህልማችን ጥሩ ውጤት አምጥተን ካየን፣ በፈተናው ጥሩ ውጤት ካመጣን፣ በፈተና የሚጸኑ ብፁዓን ናቸው ተብሎ እንደተጻፈ ከህግ መምህር ከእግዚአብሔር ማበረታቻ መጠበቅ እንችላለን። ጥሩ ውጤት ካመጣን እግዚአብሔር አስተማሪ፣ ትልቅ አስተማሪ ነው። የህይወት ዘመናችን ሁሉ አስተማሪ ነው። የህግ መምህራችን ነው። በብዙ በመከራ፣ በፈተና፣ በኑሮ፣ በህይወት ይፈትነና ጸንተን ስንቆም ደግሞ እግዚአብሔር የሚያበረታታ የሚሸልም አምላክ ነውና ሽልማቱ አንደኛ በዘላለም ህይወት ነው። ሁለተኛው ደግሞ በዚህ በምድር በምንኖርበትም በአጭር ቆይታችንም እግዚአብሔር ማበረታቻ የሚሆኑ ሽልማቶችን ያዘጋጅልናል ወይም አሉ ማለት ነው። በህልም ግን ፈተናውን ከወደቅን በጣም ጥሩ አይደለም። ምን ማለት ነው? በህልም ፈተና መውደቅ ስለራሳችን ያለን ግንዛቤ ወይም እኛ እንዲህ እንችላለን፣ እንደዚህ ማድረግ ቀላል ነው ብለን የምናስባቸው ነገሮች በገሃዱ ዓለም ህይወት ፈተና ጋር ስንጋጭ ተመሳሳይ አለመሆኑን ወይም የሚጋጭ እውነት ስለመኖሩ፣ እንችላለን የምንለውን ነገር በአግባቡ እንደማንችል እና የህይወትን ፈተና ለመጋፈጥ በቂ የሆነ አቅም ወይም ትዕግስትም ይሁን ጽናት እንደሌለን የሚያስረዳ ህልም ነው። ስለዚህ ለውጦች አይኖሩም። በፈተና ከወደቅን ለውጦች አይኖሩም፣ ወይም የፈለግነውን ነገር በቀላሉ ማግኘት አንችልም። ገና መጽናት አለብን። በእግዚአብሔር ፊት መጸለይ አለብን። እንደገና መትጋት እንደሚያስፈልገን፣ ተጨማሪ ጊዜ የሚወስድ ጉዳይ ስለመኖሩ መረጋጋት እንዳለብን የሚነግረን ህልም ነው ማለት ነው። እግዚአብሔር ይባርካችሁ። ሰላም ቆዩ።